ከብድር ጋር በተያያዘ አዲስ አሰራር እንደሚዘረጋ ሰምተናል። ቤትን ጨምሮ ለሌሎች ጉዳዮች ብድር ያለማስያዣ የሚሰጥበት መንገድ መመቻቸቱ ታውቋል። በሌላ በኩል ደግሞ በርካታ ህገወጥ ነጋዴዎች ምርት በማሸሽ በሸገር ከተማ እንደሚያከማቹ የአዲስ አበባ ንግድ ቢሮ አስታወቀ። በበጀት ዓመቱ 36 ሺህ ህገወጥ ነጋዴዎች ላይ እርምጃ በመውሰድ ህገወጥ አካሄዶችን በተጨባጭ መቀነስ መቻሉንም ገልጿል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። እስከ 99% የሚሆነውን አገልግሎቱን በኦንላይን መስጠት መቻሉን የአዲስ አበባ ንግድ ቢሮ አስታውቋል። በበጀት ዓመቱም 36 ሺህ ህገወጥ ነጋዴዎች ላይ እርምጃ በመውሰድ ህገወጥ አካሄዶችን በተጨባጭ መቀነስ መቻሉን ገልጿል። የአዲስ አበባ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ እንዳስታወቁት ቢሮ በተለያዩ የትኩረት መስኮች በርካታ ስኬቶችን ማስመዝገብ ችሏል። እነዚህም ለንግድ ዘርፍ ማህበረሰብ አገልግሎት መስጠት፣ አቅርቦትና ፍላጎት እንዲጣጣም ማድረግና ህግን የሚተላለፉ ነጋዴዎች ላይ ቁጥጥር ማድረግ እንደሚገኙበት ጠቅሰዋል። ኃላፊዋ እንዳሉት በ2017 በጀት ዓመት በተለይ በሶስቱም የትኩረት መስኮች ተቋሙ ጥሩ የሚባል ስኬትን አስመዝግበዋል። ከዚህ በፊት የዲጂታል አገልግሎት በወረዳና በክፍለ ከተማ ላይ ወጥ በሆነ መንገድ ሲሰራበት እንዳልቆየ የተናገሩት ኃላፊዋ በአሁኑ ጊዜም 16 አገልግሎቶች ሙሉ በሙሉ በኦንላይን የሚሰጡ መሆናቸውን ጠቅሰው ይኸውም የንግድ ማህበረሰቡ ጊዜ፣ ገንዘብና ጉልበትን ለመቆጠብ አስችሎታል ብለዋል። ከአቅርቦት ጋር በተያያዘ መንግስት በ219 የቅዳሜና እሁድ ገበያዎች፣ በህብረት ስራ ማህበራትና በአምስቱ ገበያ ማህበራት የሚያቀርባቸው የፍጆታ ዕቃዎችና ለምግብነት የሚውሉ ምርቶች አሉ የሚሉት ወይዘሮ ሀቢባ ሌላኛው አቅራቢ ተብሎ የሚቀመጠው የነጋዴው ማህበረሰብ መሆኑን ጠቅሰው በዚህም በመንግስት የሚቀርበው 23% ሲሆን ቀሪው 77% በነፃ ገበያው የሚቀርብ መሆኑን አመልክተዋል። እንደ ወይዘሮ ሀቢባ ገለጻ የ2017 በጀት ዓመት በአቅርቦት ዙሪያ ምንም አይነት እጥረት ያልተፈጠረበት ነበር። ኢንዱስትሪ ምርቶች ላይ የተወሰኑ የዋጋ ጭማሪዎች ቢኖሩም በግብርና ምርቶች ላይ የዋጋ መረጋጋት መታየቱን ጠቅሰው ንግድ ቢሮ በመንግስት የሚቀርቡ ምርቶች ላይ የዋጋ ተመን የማውጣት ስራ መስራቱንም ጠቁመዋል። በዚህም በቅዳሜና እሁድ ገበያና በአምስቱ የንግድ ማዕከላት ላይ ዋጋ ተመን የማውጣት ስራ በመሰራቱ በተመጣጣኝ ዋጋ ምርት ለማህበረሰቡ እንዲቀርብ ማድረግ መቻሉን ታውቋል። በነፃ ገበያው ላይም ምርት እንዳይጠፋ የቁጥጥርና የክትትል ስራ ተሰርቷል ያሉት ኃላፊዋ ከዚህም ውስጥ ነጋዴዎች ምርቶቻቸው ላይ የዋጋ ተመን እንዲለጥፉ በማድረግ ማህበረሰቡ አማራጩን እንዲወስድ የማድረግ ስራ መሰራቱን ጠቁመዋል። በአቅርቦቱም ላይ በ2017 የምንም አይነት የምርት እጥረት ሳይፈጠር መጠናቀቁ የቢሮ ስኬት መሆኑንም ኃላፊዋ ተናግረዋል። በሶስተኛው የቢሮ ትኩረት መስክ በሆነው የቁጥጥርና የክትትል ስራ ቢሮ ከ36 ሺህ በላይ ነጋዴዎች ላይ የህግ መተላለፍ በመገኘቱ እርምጃ ወስዶባቸዋል ብለዋል። አዲስ አበባ ላይ የንግድ አሻጥር እንደሚበዛ የተናገሩት ኃላፊዋ በአዲስ አበባ 500 ሺህ ነጋዴ አለ። ከዚህም ውስጥ የጸና የንግድ ፍቃድ ኖሯቸው በየዓመቱ የሚያድሱት ነጋዴዎች ቁጥር 481 ሺህ አካባቢ ናቸው ብለዋል። 330 ሺህ የሚሆኑት ነጋዴዎች ላይ በር ለበር ክትትል ተደርጎባቸው 36,800 ነጋዴዎች ላይ የህግ መተላለፍ በመገኘቱ እርምጃ መወሰዱን ገልጸዋል። እርምጃ የተወሰደባቸው ነጋዴዎች አብዛኞቹ የፈጸሙት የህግ ጥሰት ምርትን ማሸሽና መከዘን መሆኑን አንስተው እጥረት እንዲፈጠር በማድረግ የዋጋ ንረት የሚፈጽሙ ነጋዴዎች ላይ እርምጃ ተወስዷልን ብለዋል። ሌሎቹም እንዲሁ ባዕድ ነገር መቀላቀል፣ ሚዛን መስረቅ፣ ንግድ ፍቃድ ሳይኖራቸው መስራትና ንግድ ፍቃዱን አለማደስ የሚሉትም እንደሚገኙበት አብራርተዋል። በዚህ እርምጃ 90% የሚሆነውን የምርት ማሸሽና ንግድ ፍቃድ ሳያወጡ መስራት የሚባለውን የህግ መተላለፍ መቀነስ መቻሉን ጠቁመው የማክሮ ኢኮኖሚ ሪፎርም ማሻሻያ ሰሞን ቢሮ በእጅጉ ሲፈተን የነበረውን የምርት ማሸሽ አካሄድ በተጨባጭ በሚታይ መልኩ ለመቀነስ መቻሉን ነው የተናገሩት። ብዙ ጊዜ ህገወጥ ነጋዴዎች ምርት የሚያሸሹት በሸገር ከተማ አካባቢ መሆኑን ገልጸው ከከተማ አስተዳደሩ ጋር በቅንጅት በመስራት በየወሩ የመጋዘን ፍተሻን በማድረግ ህገወጦችን የመከላከል ስራ መሰራቱንም የቢሮ ኃላፊዋ ወይዘሮ ሀቢባ አመልክተዋል። በሌላ በኩል ደግሞ ከብድር ጋር በተያያዘ የተለየ አሰራር እንደሚዘረጋ ሰምተናል። ቤትን ጨምሮ ለሌሎች ጉዳዮች ብድር ያለማስያዣ የሚሰጥበት መንገድ መመቻቸቱ ታውቋል። በኢትዮጵያ የሚታየው የብድር አቅርቦት በተሟላ ሁኔታ ፋይናንስ ለሚያስፈልጋቸው ዘርፎች እየቀረበ ባለመሆኑ ግብርናን ጨምሮ ለተመረጡ ዘርፎች ብድር የሚቀርብበት አሰራር እንደሚተገበር የኢትዮጵያ ብሔራዊ ባንክ ገልጿል። የባንኩ ገዢ አቶ ማሞ ምህረቱ እንደገለጹት በፋይናንስ አቅርቦት ረገድ ብድር ሊያገኙ የሚገባቸው አንዳንድ ዘርፎች በተፈለገው ደረጃ ብድር እያገኙ ነው ብለው እንደማያምኑ ገልጸዋል። የኢትዮጵያ የፋይናንስ ዘርፍ በተሟላ ሁኔታ ፋይናንስ ወደሚፈልጉ በተለይም ለግብርና፣ ለማኑፋክቸሪንግና ለአነስተኛ ቢዝነሶች እየደረሰ አይደለም ያሉት ገዢው ይህም መስተካከል እንደሚኖርበት ተናግረዋል። በመሆኑም በተያዘው በጀት ዓመት ትኩረት ተደርጎባቸው ከሚሰሩ ስራዎች መካከል አንዱ የፋይናንስ ዘርፉ digitalize እንዲሆን ማድረግ ነው ብለዋል። በሁለተኛ ደረጃ ትኩረት ተደርጎበት ይሰራል ብለው የጠቀሱት ደግሞ ብድር በተቻለ መጠን ወደ ግብርና ዘርፍ እንዲሄድ ማድረግን ነው። ለዚህም ብሔራዊ ባንክና ግብርና ሚኒስቴር ብድር ወደ ግብርና የሚሄድበትን አሰራር የሚያመላክት ወጥ የጋራ ስትራቴጂ ማውጣታቸውንና ይህ ስትራቴጂ በሚቀጥሉት ሳምንታት ይፋ እንደሚደረግም አቶ ማሞ ጠቅሰዋል። ይህ ስትራቴጂ ዋነኛ ዓላማው በፋይናንስ ስርዓት ተደራሽ ያልሆኑ ዘርፎችን ለመድረስ የምናደርገው ጥረት አካል ነው ያሉት ገዢው በብሔራዊ ባንክ እምነት በተያዘው በጀት ዓመት በተለየ ትኩረት የግብርና ዘርፍ ብድር እንዲያገኝ እንደሚደረግ ጠቁመዋል። በጉዳዩ ዙሪያ ቀርበው ከነበሩ ጥያቄዎች መካከል አንዱ አነስተኛ ቢዝነሶች ብድር ማግኘት አለመቻላቸውና ያለ ዋስትና ብድር ማግኘት የማይቻል በመሆኑ ብዙ መቸገራቸውን ነበር። አቶ ማሞም ለእነዚህ ጥያቄዎች ተያያዥ ምላሽ ሰጥተዋል። ሁለቱ ጉዳዮች በበጀት ዓመቱ በትኩረት ሊሰራባቸው ተብለው ከተያዙ መካከል መሆኑን ጠቅሰው በእኛ እምነት በተያዘው በጀት ዓመት ለግብርና ዘርፍ፣ ለቤት ልማትና ለጥቃቅንና አነስተኛ ቢዝነሶች በአጠቃላይ ያለማስያዣ ብድር የሚሰጥበትን አሰራር በተሻለ መንገድ እንሰራበታለን ብለዋል። ይህንን የብድር አቅርቦት በተለይ የዲጂታል የብድር አገልግሎትን ተከትለው ለመተግበር ማቀዳቸውንም አብራርተዋል። የዲጂታል ብድር አቅርቦትን በተመለከተ በበጀት ዓመቱ ጥሩ የሰሩ ባንኮች መኖራቸውን የጠቀሱት ገዢው በተለይም የኦሮሚያ ህብረት ስራ ባንክ ምቹ በተባለው platform ያለማስያዣ ብድር እያቀረበ መሆኑን በምሳሌነት ጠቅሰዋል። ያለማስያዣ የሚሰጥ እንዲህ ያለውን የብድር አቅርቦትና አሰራሮችን ማበረታታትና ማስፋፋት እንደሚፈልጉም አስታውቀዋል። ብድር ለማግኘት ግዴታ ማስያዣ መኖር የለበትም ያሉት ገዢው አንድ ባንክ መረጃው እስካለው ድረስ ያበደረው ብድር እንደሚመለስ እርግጠኛ እስከሆነ ድረስ የተለያዩ መንገዶችን ተከትሎ በአጠቃላይ የብድር፣ የቁጠባ፣ የኢንሹራንስና የኢንቨስትመንት አቅርቦትን ማስፋት እንዳለበት አስታውቀዋል። ይህንን አሰራር መስመርና ቅርጽ በማስያዝ እንዲተገበር የሚያደርጉ ስለመሆኑም ከሰጡት ማብራሪያ ለመረዳት ተችሏል። በሌላ በኩል ደግሞ የውጭ ምንዛሪ ልዩነትን ለማጥበብ መንግስት ዝቅተኛ ተመን እንዲያስቀምጥ ተጠይቋል። ባንኮች የውጭ ምንዛሪ ተመናቸውን ከጥቁር ገበያ ጋር ለማጥበብ ተግባራዊ እንዲያደርጉ መንግስት ዝቅተኛ ተመን በማስቀመጥ የሚፈለግበትን ኃላፊነት እንዲወጣ ጥያቄ ቀርቦለታል። በጉዳዩ ዙሪያ ጥናት ያቀረቡት የምጣኔ ሀብት ባለሙያው አቶ ተክለ ብርሃን አለም ነው መንግስት በመደበኛውና በጥቁር ገበያው መካከል ያለውን ልዩነት ለማስተካከል እየወሰደ ባለው እርምጃ ዝቅተኛ ተመን ሊያስቀምጥ እንደሚገባ ገልጸዋል። የኢትዮጵያ ብሔራዊ ባንክ በመደበኛውና በጥቁር ገበያው መካከል የነበረውን ልዩነት ለማስተካከል የኢኮኖሚ ማሻሻያ ማድረጉን በበጎ እንደሚመለከተው አሶሲዬሽኑ በጥናቱ ገልጿል። ከኢኮኖሚ ማሻሻያው በፊት በነበረው ሁኔታ የአገሪቱ ብር ሊመነዘር ከሚገባው ዋጋ ከፍ ባለ መጠን ይመነዘር እንደነበር ተጠቅሶ ይህም መጠን ከ13.9% በላይ ከሆነ የኢኮኖሚ እድገቱን በከፍተኛ ሁኔታ እንደሚጎዳና በዚህም ምክንያት ከፍተኛ የሆነ የኢኮኖሚ ክፍተት አጋጥሞ እንደነበር ጥናቱ ያሳያል። በተመሳሳይ ብር መግዛት ከሚገባው ባነሰ ዋጋ ሲያወጣና ከ7.1% በታች ከሆነ ጉዳት እንደሚያስከትል ተመላክቷል። ከማሻሻያው በኋላ የውጭ ምንዛሪ ገበያው የተዛባ በመሆኑ የሀገሪቱን የኢኮኖሚ ሁኔታ ለማሳየት እንደሚያስቸግር አቶ ተክለ ብርሃን ገልጸው ለዚህም በመደበኛውና በጥቁር ገበያው መካከል ያለው ልዩነት ሊስተካከል ሲገባው አሁንም ክፍተቶች መኖራቸውን በማሳያነት ጠቅሰዋል። በተለያዩ ጊዜያት ባንኮች የውጭ ምንዛሪ ተመናቸውን ወደ ጥቁር ገበያው ሊያስጠጉ እንደሚገባ የሚነገረው ትክክል አለመሆኑን የሚያስረዱት ባለሙያው መደበኛው ገበያ ጥቁር ገበያውን መከተል እንደሌለበትና መንግስት ይህንን ክፍተት ለመሙላት ዝቅተኛ ተመኑን ሊያስቀምጥ እንደሚገባ አሳስበዋል። በማሻሻያው የውጭ ምንዛሪ ማስተካከያ ተደረገ እንጂ የቁጥጥር ስራ ገና አልተሰራበትም ያሉት አቶ ተክለ ብርሃን መንግስት ዝቅተኛ ተመን ማስቀመጥ አለበት ሲባል የውጭ ምንዛሪ በገበያ ይተመናል መባሉን ሊጻረር የሚችልበት ሁኔታን በማስመልከት ጥያቄ የቀረበላቸው ሲሆን የትኛውን ፖሊሲ ተግባራዊ ሲደረግ የሀገርንና የሕዝብን ጥቅም መጉዳቱ ከታወቀ የፖሊሲ አፈጻጸም ላይ ለውጥ ማድረግ ይገባል በማለት ምላሻቸውን ሰጥተዋል። ጉዳዩን በማስመልከት ጥያቄ የቀረበላቸው የምጣኔ ሀብት ባለሙያው አቶ ጌታቸው ተክለማርያም የኢኮኖሚ ማሻሻያው ተግባራዊ ከተደረገ በኋላም በጥቁር ገበያውና በመደበኛው ገበያው መካከል ያለው ልዩነት በጥቁር ገበያው ካለው መጠን እንደሚበልጥ ገልጸው፣ ነገር ግን ማሻሻያው ከፍተኛ የሆነ ማስተካከያ እንዳደረገ አስረድተዋል። የኢኮኖሚ ለውጡ ከመደረጉ በፊት የጥቁር ገበያው ከመደበኛ ገበያው በእጥፍ ይበልጥ ነበር። በማሻሻያው ምክንያት ውጤታማ ሊባል የሚችል ማስተካከያ ተደርጓልም ብለዋል። ለዚህም ማሻሻያው ከተደረገ ጀምሮ ከ15 እስከ 25% የሚሆን ልዩነት መኖሩን፣ ይህም አሁንም ድረስ በመደበኛ ገበያው የሌለ የውጭ ምንዛሪ ፍላጎት በጥቁር ገበያው ለመኖሩ ማሳያ መሆኑን ገልጸዋል። በሌላ በኩል ደግሞ የገንዘብ ሚኒስቴር የመጀመሪያውን የ3 ወራት የግምጃ ቤት ሰነዶች የጨረታ መርሃ ግብር ይፋ አድርጓል። ሚኒስትሩ በዚህ ጨረታው እስከ 38 ቢሊዮን ብር ለመሰብሰብ ማቀዱን አስታውቋል። የገንዘብ ሚኒስቴር የሀገሪቱን የሕዝብ ፋይናንስ አስተዳደር ለማዘመንና የሀገር ውስጥ የዕዳ ገበያን ለማጠናከር የሚያስችል ትልቅ እርምጃ ወስዷል። ሚኒስቴሩ የመጀመሪያውን የ3 ወር የግምጃ ቤት ሰነድ ጨረታ መርሃ ግብርን ይፋ ያደረገ ሲሆን የገንዘብ ማሰባሰብ ሂደቱም ዛሬ ይጀምራል ተብሏል። አዲሱ የጨረታ መርሃ ግብር የግምጃ ቤት ሰነድ ገበያ ውስጥ ግልጽነትንና ሊገመት የሚችል ሁኔታን በመጨመር ባለሀብቶች በገበያው ላይ ያላቸውን እምነት ለማሳደግ ያለመ ነው። ይህ አካሄድ መንግስት የዋጋ ግሽበትን ለመቆጣጠርና የማክሮ ኢኮኖሚ መረጋጋትን ለመጠበቅ በሚያስችል መንገድ ከሀገር ውስጥ ለመበደር ያስችለዋልም ብለዋል። ለ2018 የመጀመሪያ ሩብ ዓመት ከ11 ቢሊዮን ብር እስከ 38.6 ቢሊዮን ብር የሚደርስ ገንዘብ ለመሰብሰብ መታቀዱ ታውቋል። መርሃ ግብሩ ከዛሬ ጀምሮ እስከ መስከረም አጋማሽ ድረስ የሚቀጥል ሲሆን እነዚህ ኢንቨስትመንቶች ደህንነታቸው የተጠበቀ፣ አስተማማኝና በመንግስት የተደገፉ መሆናቸው ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።